ይችኛዋ እንደውም ቤታዮ ለቆመችለት ዓላማ እንዳልኳችሁ ጀግና ናት። የሆነ አካባቢ ቆማለች። ጎጃምን ሙታ ነው የምትጠላው ቤታዮ። የጎጃምን ሕዝብ ለመስደብ ባናና መከተዋ ነው። ከእሱ ጋር በቃ ለቆመችለት ዓላማ ጀግና ናት። ሲጀመር ማለት ነው። ሲጀመር ቤታዮ ጎጃምን እንደ ጎጃም እና የጎጃምን ሰው 48 ሰዓት ስትሳደብ ስትውል ይችኛዋ ምን ትሰራለች? እውነት ጎጃሜ ከሆነች የጎጃም ሕዝብ ስድብ፣ የጎጃም ሕዝብ መከራ የሚያስከፋት ከሆነ ከቤታዮ ጋር ምን ትሰራለች? አብራ game እየተጫወተች አብራ ቤቷ አስገብታ እኮ ነው ስለናቀቻት ራሱ ቤታዮ ጎጃምን ስታማ ስትሰድብ አልነገረቻት እኮ። አማራው በእነዚህ ሰዎች መሰደብ የለ የእነዚህ ልጆች power የሚያስፈልግ የነበረው ለአማራው ብሔርተኛ ነው። ለአማራው ያተርፍበት። አማራው እየተዋረደ ነው። እኛ እየተዋረድን ነው። በእነዚህ ልጆች ልጆቻችን እየተዋረዱ ነው። የምትዋረደው እሷ ነች። ሰው ምንድን ነው? እኔ አሁን ለጊዜው ዝም ብዬ እንደ ህዝብ ባላስበው ትግሉን የተደረገው ነገር ህዝብን የማይጎዳ ቢሆን ቤታዮ ብቻዋን ስለደበደባችኋት እኮ ደስ ሊለኝ ይችላል። Anyway የኔ ልጅ ስለሰደበች ምናምን ስላዋረደች ብሰድቡልኝ ቤታዮን ምናምን ደስ ይለኛል። ልላ no፣ እኔ በቂ ሆነኝ። Okay፣ ደስ ሊለኝ ይችላል። ምክንያቱም ፑችዬ ልጃቸው ስለሆነች ለምን ሰደባች ፑችዬን protect ብታደርጉ በጣም ደስ ይለኛል። የምንም ጥያቄና መልስ የለውም። ያችኛዋስ ማናት ነው? ያችኛዋ የባናናን ቴሌግራም አምጡ ብላ ፑችዬን የሚሰድባትን የሚያሰድባትን ባናናን አዝላ የምትዞር እኮ ሴትዮ ናት አይደል? ያቺ ኤልሻዳይ የምትባለዋ ባናና ነው የሚያሰድበን እኮ። በዚች ይችኛዋ ራሱ እኮ በባናና መሪነት ነው እኮ ጎጃምን እንደ ጎጃም ስትሳደብ የምትውለው። ያችስ ከባናና ጋር ምን ትሰራለች? ከባናና ጋር ምንድን ነው የምትሰራው? አላያችኋትም እንዴ? የተናገረችውን አላያችሁ? ይችኛዋ እንደውም ቤታዮ ለቆመችለት ዓላማ እንዳልኳችሁ ጀግና ናት። የሆነ አካባቢ ቆማለች። ጎጃምን ሙታ ነው የምትጠላው ቤታዮ። የጎጃምን ሕዝብ ለመስደብ ባናና መከተዋ ነው። ከእሱ ጋር በቃ ለቆመችለት ዓላማ ጀግና ናት። ይችኛዋ ምንድን ናት ነው? ይችኛዋ ግን ዓላማ ምንም ምንም ነገር የሌላት ሰው ናት። ቤትዬ ለቴሌግራም ያለችው ልትሰድበው ነው። ቤተልሔም እና ባናና ምንድን ነው ልዩነታችሁ አለች እኮ። ሁለቱም አማራ ሊከፋፍሉን የመጡት አለች እኮ። ምን ነው ማሂ አልሰማሻትም እንዴ? አልሰማሻትም እንዴ? ቅዳሜ ገበያና ባናና ምንድን ነው ልዩነታቸው? አማራ ሊከፋፍሉ እኮ ነው የመጡት እኮ ብላ ተናገረች እኮ። ምንድን ነው የምትፈልጉት? ምን ቆርጣችሁ ነው እንዴ የምታዳምጡት? ቆርጣችሁ ነው የምታዳምጡት? እንደዛ እኮ ነው ያለችው በውስጥ በኩል። ስለዚህ ለእኔ ቤተልሔም አማራ ልትከፋፍል የመጣች ከመሰላት ባናና ጋር ከደረደረች እሱ ላይ ነው በጣም ያጠፋችው። Exactly ማሂ። ስለዚህ እዚህ ላይ ካጠፋች ቤተልሔም የአማራ ብሔርተኛ ሁኜ መጥቼ ለምከፍለው ዋጋ አማራ ልትከፋፍል ነው ቤተልሔም የመጣች ብላ ካለች ይች ሴትዮዋ ሲጀመር ማለት ነው ሲጀመር ቤታዮ ጎጃምን እንደ ጎጃም እና የጎጃምን ሰው 48 ሰዓት ስትሳደብ ስትውል ይችኛዋ ምን ትሰራለች? እውነት ጎጃሜ ከሆነች የጎጃም ሕዝብ ስድብ፣ የጎጃም ሕዝብ መከራ የሚያስከፋት ከሆነ ከቤታዮ ጋር ምን ትሰራለች? እነ ማሂ ለምን ሄዳችሁ ከቤታዮ ጋር አትቀመጡም? ለምን እነ ሚሚዬ ለምን ሄዳችሁ ከቤታዮ ጋር አትቀመጡም? ለምን አትቀመጡም? አትቀመጡም እናንተ ምክንያቱም አላማ ስላላችሁ። ያችኛዋ ግን አብራ game እየተጫወተች አብራ ቤቷ አስገብታ እኮ ነው ስለናቀቻት ራሱ ቤታዮ ጎጃምን ስታማ ስትሰድብ አልነገረቻት እኮ። ባናናን ለእኔ ይለይብኛል ስትላት ምን አለቻት? አልተጣላቻትም እኮ። አይ ቤታዮ ምናምን ብላ እኮ ነው ያለፈቻት። በኋላ ነው በአደባባይ እኮ የሆነ ሰው ገብቶ ቡጥ ቡጥ ሲጀመር መጣላት የጀመሩት ማለት ነው። ስለዚህ የማንንም ቅራቅንቦ ይዛችሁ አማራው በእነዚህ ሰዎች መሰደብ የለ። የእነዚህ ልጆች power የሚያስፈልግ የነበረው ለአማራው ብሔርተኛ ነው። ለአማራው ብሔርተኛ እየዘፈኑ ለአማራው ብሔርተኛ የቻሉትን እያደረጉ ቢሰሩ አማራው ይጠቀምባቸው ነበር። ለአማራው ያተርፍበት። አማራው እየተዋረደ ነው። እኛ እየተዋረድን ነው በእነዚህ ልጆች፣ ልጆቻችን እየተዋረዱ ነው። ቤታዮ እኔ ቢያንስ በእድሜ የምበልጣት ሰው ነኝ። እኔን ቁጭ ብላ 48 ሰዓት ስትሳደብ ቤተልሔም አይደለችም የምትዋረድ ያለችው፣ መላው አማራ ነው እየተዋረደ ያለው። የአማራ ሕዝብ ገጽ ባህሪ ወይም ደግሞ የአማራ ሕዝብ ምንነትን ነው። በእርግጥ እሷን አይመስልም አማራ። አማራ የሚመስለው ቤተልሔም ዳኛቸውን ነው። እቺ ከሀረር የመጣች ዲቃላ፣ የኦሮሞ ዲቃላ ነች ቤታዮ የምትባል፣ ማንነት የሌላት፣ በ identity crisis የታመመች ነች። ማንነት የሌላት፣ በጎንደሬ ስም ራሷን ደብቃ ጎንደሬ ነኝ ብላ ተጋግጣ። በነገራችን ላይ በአማራ ውስጥ አብዛኛው አማራ ነኝ ከምንም ነገር በላይ ብሎ የሚጋጋጠው ዲቃላው ነው። ለምሳሌ እንደ አዲስ ታይምስ፣ አዲስ ታይምስ ዲቃላ፣ የኦሮሞ ዲቃላ ሆኖ ከኔ በላይ አማራ የለም ብሎ ነው መከራ የሚያሳየው። ቤታዮ በተመሳሳይ የኦሮሞ ዲቃላ ሁና ከኔ በላይ አማራ የለም ብላ፣ ከኔ በላይ ጎንደር፣ ያ ጎንደርማ መከራው፣ ከኔ በላይ ጎንደር የለም ብላ መከራ ታሳየናለች። ትክክለኛው አማራ በእነሱ ልክ ባለጌ የሆነ፣ ምክንያቱም ክልል ውስጥ ያደገ አማራ፣ ለምሳሌ ቤታዮ ያደገችው ድሬዳዋ ነው። የአማራን ስነ ልቦና አታውቀውም። ጎንደሬ ነኝ ብላ በጎንደሬ ውስጥ ተሸጉጣ የአማራን የጎንደሬን ታሪክ እያበላሸች ያለች ቆሻሻ ልጅ ነች ቤታዮ። ይችኛዋ ደግሞ የመጣችበት የማትታወቅ ሰው ናት። እኔ ብዙ አዳምጫት ስለማላቅ ስለዚህ ሴትዮ ብዙ ነገር መናገር አልፈልግም። ግን በውስጥ የተጻጻፋችውን ግን ስመለከት እሷን ከደሙ ነፃ ማድረግ አይቻልም። አዲስ ታይምስ የሚባለው አማራ ክልል ያልተወለደ፣ የአማራን ስነ ልቦና የማያውቅ ዲቃላ ከአማራው በላይ አማራ ሆኖ መከራ የሚያሳየን እሱን። አብዛኞቹ እዚህ social media ላይ የምታያቸው አማራ ክልል ተወልደው አድገው የአማራን ሕዝብ ስነ ልቦና፣ ባህል፣ ታሪክ፣ ምንነት የማያውቁ ዲቃላዎች ናቸው ዋጋ እያስከፍሉ ያሉት። ባለጌ ወንድ ሴቱ ቅዳፍ ቂጣ የቀደደው እዛ ባለጌ ወንዱ ሴቶችን ጋለሞታ እያለ እየተሳደበ ሴቶችን ለማዋረድ የሚሞክር፣ በቤተ ክርስቲያን ካባ ስር ተደብቆ ቤተ ክርስቲያንን ሲያቆሽሽ የሚውል ቆሻሻ ጥርቅም እንደዚህ ነው። በአማራ ስም የሚነግዱት እንደዚህ ናቸው። ማህበረሰቡን የማይወክሉ፣ ባህሉን ታሪኩን የማያውቁ ደንቆሮች ናቸው አብዛኞቹ። አማራን አትመጥኑትም። እኔ ስለ አማራ ብናገር የተወለድኩት ደብረ ማርቆስ ቀበሌ 9 የቤት ቁጥር 64፣ የተማርኩት ከ1 እስከ ስምንተኛ ክፍል ንጉሥ ተክለ ሃይማኖት፣ ከ1 እስከ 12፣ ከ9 እስከ 12 የተማርኩት ድብዛ ትምህርት ቤት ይባላል። ያደግኩት እዛው ነው። So ያንን ባህል፣ ወጉን፣ ታሪኩን በደንብ ነው የማውቀው። ተቆንጥጬ ምን መልበስ እንዳለብኝ፣ ምን መናገር እንዳለብኝ። በነገራችን ላይ እኔ አሁን ራሱ ባህሪ የተቀየረው፣ ተፈጥሮ የተቀየረው በዚህ 5 ዓመት ውስጥ ነው። እኔ ከጓደኞቼ እንኳ ጋር ተሰብስቤ፣ አብዛኞቹ የአዲስ አበባ ልጆች ናቸው ጓደኞቼ፣ እና ስለ ወንድ፣ ስለ ሴት፣ ስለ ብርግና ሲወራ እኔ ፊቴ ይቀላ ነበረ። ምክንያቱም እሺ ተብዬ ያደግኩ ልጅ ስለሆንኩ ማለት ነው። ነገር ግን ከባለጌ ጋር ስትሆኑ፣ ከአህያ ጋር የዋለች ጊደር ፈስ ተምራ ትመጣለች እንደሚባለው፣ especially በአማራው ብሔርተኝነት ውስጥ ተሳዳቢ ምላሳም ጋጠወጥ ካልሆናችሁ ይህንን መንጋ ማሸነፍ ስለማትችሉት ተገደን ወደ መንጋነት ውስጥ ገብተናል። ተገደን ማለት ነው። ይሄው ነው የሆነብን ማለት ነው። ይሄው። ስለዚህ እኔ በእነዚህ ልጆች ዙሪያ ሌላ ምንም ልል የምችለው ነገር የለም። እኔን አይመለከተኝም። ጀግና አባት ነበረሽ ኮካ። አባቴን ታውቂዋለሽ እንዴ? አመሰግናለሁ። አባቴ ጀግና ነበረ። እውነት ነው። የዳኛቸው ዘውዴ ልጅ የማንም ጥርቅምቅም መከራ ያሳየናል እንጂ ማለት ነው።